አላህ። አንድ ጊዜ ሰሓቦቹ ረሱል ዓለይሂ ሰላቱ ወሰላም ዘንድ መጡና ያ ረሱለላህ ረቡና ቀሪቡን ፈኑናጂህ አም በዒዱን ፈኑናዲህ አሏቸው። የአላህ መልእክተኛ፣ አላህ ጋር ማውራት ስንፈልግ የልባችንን ለአላህ ለመናገር ሲከጅለን አላህ ከኛ ሩቅ ነው ያለው ጮክ ብለን እንጥራው ወይስ ደግሞ ቅርብ ነው ያለው እናንሾካሽኩለት ብለው ለረሱል ዓለይሂ ሰላቱ ወሰላም ጠየቋቸው። ፈነዘለት ሃዚሂ ልአያ፣ አላህም ወዲያው ምን አለ? ወኢዛ ሰአለከ ዒባዲ አለ አላህ። የአላህን ትህትና ተመልከቱ። ሰዎቹ ስለ እኔ ሲጠይቁ አላለም፣ እናንተ ስለ እኔ ስትጠይቁኝ አላለም። ወኢዛ ሰአለከ ዒባዲ፣ የኔ ባሮች ስለ እኔ ሲጠይቁ፣ ዐኒ ፈኢኒ ቀሪብ፣ እኔ እጅግ በጣም ለእናንተ ቅርብ ነኝ አለ አላህ ሱብሓነሁ ወተዓላ። ቅርብ ሆኜም አንድ ባሪያ በተጣራበት moment ላይ ያ ረብ ሲል ኡጂብ እቀበለዋለሁ አለ አላህ ሱብሓነሁ ወተዓላ። አላህን ጠርተው አቤት ካላቸው ወዶ ወደ ራሱ ካስጠጋቸው ባሮች አላህ ያድርገን። ያ ሰላም።
አላህ ወላሂ ነው ምላችሁ፣ ይህንን ዱዓ አላህን አንድ ቀን ብቻ ነው የጠየቅኩትኝ በህይወቴ፣ ደግሜው አላቅም። የዛሬ ዓመት አካባቢ ነው። ነገር ግን አላህ እስካሁን ድረስ በእያንዳንዱ ቀኖች ውስጥ የዱዓውን ውጤት ያሳየኛል። ዱዓውን ከመጀመራችን በፊት ግን የምትወዷቸው ሰዎች ጋር በደንብ እንዲደርስ ቪዲዮውን share አድርጓቸው፣ like ም እያረጋችሁ ጀምሩ። አሁኑኑ like አድርጉ። ቁርአን ላይ ያለ ዱዓ ነው። ነቢዩላህ አዩብ ዓለይሂ ሰላም ከ18 ዓመት የበሽታ ስቃይ በኋላ እጃቸውን ከፍ አደረጉና ረቢ አሉ፣ ጌታዬ ሆይ አሉ፣ إني مسني الضر፣ እኔ እኮ መጥፎ ነገር አግኝቶኝ ነው ያለሁት አሉ። በሽታ ውስጥ ነው ያለሁትኝ። ታዲያ አንሳልኝ፣ አድነኝ ምናምንም አይደለም የምለው፣ وأنت أرحم الراحمين አሉ። የአዛኞች ሁሉ አዛኝ፣ የመሐሪዎች ሁሉ መሐሪ አንተ ነህ አሉ። አንተ የአዛኞች ሁሉ አዛኝ ሆነ የመሐሪዎች ሁሉ መሐሪ ሆነ፣ እኔ ግን በሽታ ውስጥ ነው ያለሁት ብለው ዱዓ አደረጉ። አላህም ምን አለ? ፈስተጀብና አለ፣ ዱዓውን ተቀበልነው አለ አላህ። ለሱ ብቻ አይደለም ለቤተሰቦቹም፣ ለቤተሰቦቹ ብቻም አይደለም ከሱ በኋላ ለሚመጡት ሰዎች፣ እሱን መሰል ለሆኑ ሰዎች በዚህ ዱዓ ጭንቀታቸውን እናነሳላቸዋለን አለ አላህ ሱብሓነሁ ወተዓላ። ወላሂ ነው ምላችሁ፣ ይህንን ዱዓ አንድ ቀን ብቻ ከልብ ከልባችሁ አላህን ጠይቁት። ለእስቲጃባው እኔ ምስክር ነኝ። ጥር 25 የተዘጋጀውን ዓለም አቀፍ የአዛንና የቁርአን ውድድር ማናችንም አንቀርም። ትኬቱን የምታገኙበትን አማራጭ comment section ላይ አስቀምጥላችኋለሁ። رب إني مسني الضر وأنت أرحم الراحمين። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ በጣም አንድ ያስገርመኝ ሐዲስ ልነግራችሁ ነው የመጣሁት። Like እና follow እያደረጋችሁ ጀምሩ። قال النبي عليه الصلاة والسلام لو أن أحدكم يهرب من رزقه كما يهرب من الموت፣ ከእናንተ መካከል አንዳችሁ ልክ ከሞት እንደሚሸሸው ከዱንያ ወይም ደግሞ ከሪዝቁ ቢሸሽ ኖሮ لأدركه رزقه كما يدركه الموت፣ ልክ ሞት አሳዶ እንደሚይዘው ዱንያም እሱን አሳዳ ትይዝ ነበር አሉ ነቢ ዓለይሂ ሰላቱ ወሰላም። ያ ሰላም።